አሁን የምናገረው ነገር ደላሎችን እንደሚያናድዳቸው አውቃለሁ። በእርግጥም ያው ከክፍለ ሀገር ከተለያየ ቦታ አንዳንድ ደላሎች ያው አዲስ አበባን አንዳንድ ሰፈር ካወቁ በኋላ or አንድ ኤጀንሲ ሁለት ኤጀንሲን ካወቁ በኋላ ሴቶችን ከተለያየ ክልሎች ላይ ተቀብለው ምን ያደርጋሉ? Process እናደርግላቸዋለን፣ አረብ እልክሻለሁ ምናምን ብለው የሚልኩ ደላሎች እንደሚናደዱ አውቃለሁ። ይናደዱ። እኔ ግን እውነቱን ከመናገር ወደኋላ አልልም። ለእናንተ ለሴቶች በተለይ አረብ ሀገር ለመሄድ ስታስቡ አንድ ማድረግ ያለባችሁ ነገር አንደኛ labor ID አውጡ። Labor ID የሰራተኛ መታወቂያ ቁጥር የሚባል አለ። እሱን አውጡ። እሱን ደግሞ ለማግኘት በአቅርባችሁ ባለው ወረዳ በአጠቃላይ ማግኘት ትችላላችሁ። አንደኛ እሱ ነው። ሁለተኛ ፓስፖርታችሁን ለደላላ አትስጡ። ፓስፖርታችሁን ለደላላ አትስጡ። ያ ማለት ግን ለደላላ አትስጡ ማለቴ ኤጀንሲ ጋር፣ ትክክለኛ ህጋዊ የሆነ ኤጀንሲ ጋር እናንተ እራሳችሁ መሄድ ትችላላችሁ፣ process ማድረግ ትችላላችሁ። ለደላላ ፓስፖርታችሁ ሰጥታችሁ ራሳችሁን እጅና እግራችሁን አትሰሩ። ሁለት። ሶስተኛ COC በገንዘብ ያልቅልሻል፣ በገንዘብ የ COC ጨርስልሻለሁ ሚልሽ ደላላ ካለ ወይ ደግሞ ሚልሽ አካል ካለ ተጠራጠሪ። ምክንያቱም እሱ ህጋዊ አይደለም። ሲጀመር በገንዘብ COC ጨርሳለሁ የሚል ኤጀንሲ የለም። እንደዛ የሚል ኤጀንሲ ካለ ህጋዊ አይደለም። ሶስተኛ ላይ ነው። አራተኛ እናንተ እራሳችሁ ኤጀንሲዎች በአጠቃላይ ፍቃድ ያላቸው ኤጀንሲዎች፣ ሁሉም ኤጀንሲ ሁሉም ሀገር ላይ ፍቃድ የለውም። ለምሳሌ ኩዌትና ሳውዲ ፍቃድ የተሰጠው ያለው ኤጀንሲ ካለ የኩዌትና የሳውዲን process ብቻ ነው የሚያስኬደው። የዱባይና የኳታር፣ ኩዌት እንደዚህም ያለውን ከየሀገራቶቹ ያለውን ስምምነት አለ። እሱ ከተሰጠው ካገኘው ስምምነት ውጪ ፍቃድ የለውም። ስለዚህ ፍቃድ ያላቸውን ኤጀንሲ ማረጋገጥ ማወቅ ከፈለጋችሁ ስራና ክህሎት ሚኒስቴር ጋር በመሄድ ወይንም በአቅራቢያው በሚገኝ የስራና ክህሎት ቢሮ በመሄድ አድራሻ መቀበል ትችላላችሁ። ህጋዊ ኤጀንሲ ስጡን፣ ህጋዊ ፍቃድ ያላችሁን ኤጀንሲዎች ስጡን፣ እኛ እነሱ ጋር ሄደን process እናድርግ ካላችሁ ትችላላችሁ። የመጨረሻው እናንተ ሴቶች process ስትጀምሩ COC ያሟላች፣ ሁሉን ነገር ያሟላች ሴት ማንኛውም ኤጀንሲ ጋር መረጃው ይደርሳል። Labor ID ተጠቅሞ መረጃውን ማየት ይችላሉ። ስለዚህ በዚህ መንገድ ይሄ ሁሉም በ system የሚያልቅ መንገድን ለምን በደላላ ትበላላችሁ? አሁን አሁን ቅርብ ጊዜ 40,000 ብር አለኝ አንድ ደላላ አለችኝ። 40,000 ብር ለምን 40,000 ብር ትከፍያለሽ? ለምን 40,000 ብር ትከፍያለሽ? Medical 6,000 ብር ገብቷል። አዎ 6,000 ብር፣ ስድስት ሺህ ምናምን okay፣ እንደዛ አካባቢ ነው medical። ከዛ በኋላ የዩኒፎርም የሚባል ክፍያ አለ። ከዛን ያ ነገር ብሎ maximum ከ10,000 ብር በላይ አታወጡ ራሳችሁ process ካደረጋችሁ፣ ራሳችሁ ከጨረሳችሁ። ያለበለዚያ ግን ደላላ መሀል ላይ ከገባ ደላላ ይበላችኋል። ስለዚህ ደላላን አስቀሩ። ኃላፊነት ለሚደርስባችሁ አደጋ ደላላ risk ኡን አይወስድላችሁም። ለሚደርስባችሁ እንግልት፣ ስራ ብታጡ፣ ብትቸገሩ፣ እዛ ተቀባይ ባይኖራችሁ ደላላ ኃላፊነቱን አይወስድላችሁም። እዚህ ጋር ግን ህጋዊ ኤጀንሲ ኃላፊነቱን ይወስድላችኋል። ለእናንተ ስራውን ባትገቡ፣ ብትንገላቱ፣ ብትቸገሩ እዚህ ያለው ኤጀንሲ ኃላፊነት ይወስድላችኋል። ስለዚህ በጣም ተጠንቀቁ። እናንተ በደላላ እንዳትበሉ፣ እራሳችሁ process አድርጉ። ቀላል ነው። ከፈለጋችሁ ውስን ኤጀንሲዎችን የማውቃቸው ኤጀንሲዎች አሉ። ፍጹም ህጋዊ የሆኑ፣ ህጋዊነታቸውን ያረጋገጡ፣ ከስራና ክህሎት ሚኒስቴርም ፍቃድ አግኝተው፣ ከሰራተኛና ማህበራዊ ጉዳይም ፍቃድ አግኝተው፣ እንዲሁም በሙሉ ፍቃድ የሰሩ ያሉ፣ ቢሮ ከፍተው የሰሩ ያሉ፣ ከብዙ ከብዙ ኤጀንሲዎች ውስጥ ጥቂት ኤጀንሲዎች ህጋዊ አሉ። እነሱ ጋር ከፈለጋችሁ እልካችኋለሁ። ስልክ ቁጥራቸውን ሰጣችኋለሁ። እኔ አድራሻውን ሰጣችኋለሁ። ምንም 5 ሳንቲም ሳታወጡ። ስለዚህ የምትመጡት በመኪና ነው። ከየትኛውም ክፍለ ሀገር ይሁን የምትመጡት በመኪና፣ የምትሰጡት ራሳችሁ document፣ የተጠየቃችሁትን document ይዞ መጥቶ መስጠት እኮ ነው። በቃ አለቀ። ደላላው ይሄንን ነው የሚያደርግላችሁ።
እናንተ ራሳችሁ ማድረግ ትችላላችሁ ነው። ስለዚህ ደላላ እንግዲህ ብትናደድም እኔ ምንም አይመስለኝም። እውነቱን ነው የምነግረው።